الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحابته أجمعين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله الوجيز في عقيدة السلف الصالح 96ኛው ገጽ ላይ እንገኛለን። ትናንትና ስንማር የነበረው ሙሰመ ልኢማን እንደ አህል ሱና ወልጀማዓ ሁለተኛው አስል ላይ ገብተን ነበረ። ይሄ ኢማን የሚባለው ነገር ቀውሉን ወዓመሉን የዚዱ ወየንቁስ፣ ስራም ንግግርንም ያካትታል፣ ይጨምራል፣ ይቀንሳል። ቀውል የሚለው የንግግር ቀውል አለ፣ የልብ ቀውል አለ። ስራ የሚለው የልብ ስራ አለ፣ እንዲሁም የሰውነት ስራ አለ ብለን የቀልብ ስራ የቀልብ ንግግር የሚባለው ማመኑ ነው፣ የምላሱ መናገር ነው። የቀልብ ስራ መነያቱ ኢኽላሱ ነው። የሰውነታችን ስራ ደግሞ የታዘዘውን ታዘን የከለከለውን ነገር መተው ነው በሚል ነበረ ያቆም ነው። ፈልኢማኑ ኢዕቲቃዱን ወቀውሉን ወዓመሉን። ኢማን የሚባለው ነገር እንግዲህ ካለፈው የተማርነው እምነት ነው፣ ንግግር ነው፣ ስራ ነው። ንግግር ስንል የልብንም የምላስንም ያካትታል። ስራም ስንል የሰውነት የልብን ያካትታል ብለናል። የዚዱ ቢጣዓቲ በመልካም ስራ ይጨምራል። ወየንቁሱ ቢልማዕሲየቲ በወንጀል ይቀንሳል። ፈመን አታ ቢጀሚዒሃ ሁሉንም ያመጣ ሰው ቀውሉንም ዓመሉንም ኢዕቲቃዱን የሚያስገኘ ፈቀድ እክተመለ ኢማኑሁ ኢማኑ ይሞላለታል። ወመን አታ ቢትነይኒ በሁለቱ ያመጣ ኢዕቲቃዱና ቀውሉን ወይ ቀውሉና ዓመሉን ወይ ኢዕቲቃድና ዓመሉን ቢያመጣ ዱነ ሳሊሲ ሶስተኛው ቀርቶ ለም የሲሕ ኢማኑሁ ኢማኑ አይበቃለትም፣ ትክክለኛ አይደለም። ሊአነ አልአዕማለ ዒንደሁም ስራ የሚባለው ነገር እንደ አህል ሱና ወልጀማዓ ወሰለፍ ሷሊህ ዘንዳ ጁዝኡ ሚነል ኢማን ተኢማን አንድ ክፍል ነው። ወዳኺሉን ፊ ሙሰማሁ የኢማን መጠሪያ ውስጥ የሚገባ ነው። ወልኢማኑ ቢዱኒ ዓመል ያለ ስራ ኢማን ላ የሲሁ ወላ የጅዚ አይበቃም አያብቃቃም ነው። ኢማን በልብ ነው አይሰራም። ወአጅመዐ ዐላ ሀዘል ቀውሊ አኢመቱ በዚህ ንግግራቸው ላይ አኢመቱ አህሊ ሱና ወልጀማዓ ወሰለፊ ሷሊህ ተስማምተውበታል። ኢማን የሚባለው ነገር ያለ አመል እንደማይሆን አመል በኢማን መጠሪያ ውስጥ እንደሚገባ ማለት ነው። ምን ይላሉ? ፈቃሉ ይላሉ አኢመቱ ሰለፍ እንደነ አውዛዒ፣ እንደነ ሱፊያኑ ሰውሪ፣ እንደነ ሑመይዲ እና ሌሎችም እንደሚሉት ላ ኢማነ ኢላ ቢልዓመል ይላሉ። ኢማን የለም በስራ ቢሆን እንጂ አሉ። ከስራ ጋር ቢሆን እንጂ ማለት ነው። ወላ ቀውለ ወላ ዓመለ ንግግርም ስራም አይሆንም ኢላ ቢንየቲን በመነየት እንጂ ይላሉ። ቀውሉል ቀልብ ያስፈልጋል ማለት ነው። ማነው ዓመሉል ቀልብ ያስፈልጋል። ወላ ቀውለ ወላ ዓመለ ንግግርም ስራም የለም ወላ ንየተ ንያም የለም ኢላ ቢሙዋፈቀቲ ሱነቲ ያ ደግሞ ከሱና ጋር ሲገጥም እንጂ ማለት አይ ቢሙዋፈቀቲ ጦሪቀቲ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ መንገድ ጋራ ሲገጥም እንጂ ይላሉ። ወቀድ አጥለቀ አላሁ ተዓላ በእርግጥ አላህ ጠርቷል ሲፈተል ሙእሚኒነ የሙእሚኖችን ባህሪ ሐቀን እውነተኛ የሆነውን ፊል ቁርአኒ በቁርአን ውስጥ ጠርቶታል። ሊለዚነ አመኑ ለነዛ ላመኑት ሰዎች ስድ አድርጎ ጠርቶታል። ኢማናቸው ሙሉ ለሆኑት ወዓሚሉ ቢማ አመኑ ብሂ ባመኑበት ለሰሩት ሚን ኡሱል ዲን ተዲን መሰረቶች ወፍሩዒሂ ተቅርንጫፎችም ባመኑበት ለሰሩ ወዛሂሪሂ በዛሂሩም ወባጢኒሂ በውስጥ በሆነውም ላመኑበት ነገር ለሚሰሩት እንዲሁም ወዛሃረት አሳሩ ሀዘል ኢማን የዚህ የኢማን ፋናዎችም ፊ ዓቃይዲህም ዓቂዳቸው ላይ ይፋ ለሆነላቸው ሰዎች ወአቅዋሊህም በንግግራቸውም ወአዕማሊህም ዛሂረቲ ወልባጢና የዛሂርም የውስጥ በሆኑ ስራቸውም ላይ ይፋ ለሆነላቸው ሰዎች አላህ ስብሓነ ወተዓላ ጠርቶላቸዋል፣ ሰይሞላቸዋል። ቃለ ተዓላ ኢነመል ሙእሚኑነ ይላል ኢማናቸው ሙሉ የሆኑት ሙእሚኖች الذين እነዛ ናቸው إذا ذكر الله وجلت قلوبهم አላህ በተወሳ ጊዜ ቀልባቸው የሚፈራ፣ وإذا تليت عليهم آياته በእነሱ ላይ የቁርአን አያቱ ሲነበብባቸው زادتهم إيمانا ኢማንን የምትጨምራቸው ናቸው። وعلى ربهم يتوكلون በጌታቸውም ላይ የሚመኩ ናቸው። الذين يقيمون الصلاة እነዛ ሶላቱን ደሙን ጠብቀው የሚሰግዱት፣ ومما رزقناهم ينفقون ከሰጠናቸው የሚሰጡት ይልና أولئك هم المؤمنون حقا እነሱ ትክክለኛ ሙእሚኖች ናቸው ብሎ አላህ ይገልጻል። እንግዲህ በእነዚህ ውስጥ የጠቀሳቸው የቀልብንም የምላስንም የሰውነትንም ስራ ነው። ወጅለት ቁሉቡሁም የሚለው የቀልብ ስራ ነው። እንዲሁም ወኢዛ ቱሊየት ዐለይሂም አያቱሁ ሲነበብባቸው ዛደቱም ኢማንን የቀልብ ስራ ነው፣ በጆሮ ተማዳመጥ ጋር ማለት ነው። ወዐላ ረቢሂም የተወከሉን የቀልብ ስራ ነው። አለዚነ ዩቂሙነ ሶላት ሁሉን የሚያካትት ነው። በምላስህም በልብህ ነይተህ በሰውነት ሰርተህ የምትሰራው ነው። ወሚማ ረዘቅናሁም ዩንፊቁን አመል ነው፣ የሰውነት ገንዘብህ በእጅ ሰርተህ የምትሰጠው ነው ማለት ነው። እኒህን ያካተቱትን ነው እንግዲህ አላህ ኡላኢከ ሁሙል ሙእሚኑነ ሐቃ እነሱ እኮ አማኞች ማለት በእውነት እነሱ ብቻ ናቸው ብሎ ሁም የሚለውን ዶሚር አልፈስል በመካከል ማስገባት ሐስር አድርጎ ይነግረናል አላህ። ለሁም ደረጃቱን ዒንደ ረቢሂም ለእነሱም እጌታቸው ዘንድ ማዕረጎች አላቸው ይላል። የጀነት ማዕረጎች ወሪዝቁን ከሪም የተከበረ ሲሳይም የጀነት ሲሳይ የጀነት ሪዝቅ አላቸው ብሎ ይጠቅሳል። እኒህን አካሎች ማለት ነው ይገልጻቸዋል። ወቀድ ቀረነ አላሁ ስብሓነሁ ወተዓላ አላህ በእርግጥም አቆራይቶ ነግሮናል። አልኢማነ እምነትም አልአመሊ ከስራ ጋር ፊ ከሲር ሚን አልአያት ከቁርአን አንቀጾች ብዙዎቹ ውስጥ ማለት ነው አብሮ እያቆራኘ ኢማንና አመልን ያመጣል። ፊ ኪታቢህ አልዓዚዝ በተከበረው ኪታብ ውስጥ ፈቃለ ተዓላ ከነዛ ውስጥ አላህ እንዲህ ይላል ሱረቱል ከህፍ ላይ 107ኛው ላይ እነ ለዚነ አመኑ ይላል እነዛ ያመኑትና ብሎ ዝም አላለም። ወዓሚሉ ሷሊሓቲ መልካም ስራዎችን የሰሩት ኢኽላስና ሙታባዓ ሲሆን ነው ብለናል። ካነት ለሁም ጀናቱል ፊርደውሲ ኑዝላ ለነሱ የፊርደውስ ጀነት መስተንግዶ አለቻቸው ይለናል አላሁ ጀለ ዋላ። የፊርደውስ ጀነት ፊርደውስ የምትባለው ታላቋ ጀነት إذا سألتم الله الجنة فاسألوه الفردوس ያሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህን ስለምኑት ጀነትን ፊርደውስን ለምኑት فإنها أعلى الجنة وأوسط الجنة ومنها يتفجر أنهار الجنة وفوقها عرش الرحمن እንዲህ ያለ ጀነት አለችና ያችናት መስተንግዷቸው ይላል። وقال تعالى እንግና ያመኑ ብሎ መልካም የሰሩ ነው ያለው አቆራኘ ሁለቱም ባንድ ማለት ነው። وقال تعالى አላህ ይላል إن الذين قالوا ربنا الله እነዛ ጌታችን አላህ ነው ያሉ ይልና ثم استقاموا ተዛም በትእዛዙ ላይ ቀጥ ያሉ ይላል። تتنزل عليهم الملائكة ሩሃቸው ልትወጣ ስትል ደክመው ባለበት ሰዓት ገና ተዱንያ ሳይወጡ መላኢካ በእነሱ ላይ ይወርድባቸዋል ለማበሰር ألا تخافوا ولا تحزنوا ለማለት አትዘኑ አትፍሩ ብለው ሊያበስሩ ይወርዳሉ ይላል አላህ። እና እዚህም ጋር አመልንና ኢማንና ቆራይቶ አመጣው። قال تعالى وتلك الجنة ይላል ይቺ ሲፈቷ የተነገራችሁ ጀነት التي أورثتموها ያቺ የተሰጣችኋት ናት بما كنتم تعملون ነው የሚለው በሰራችሁት ይላል። وقال تعالى والعصر ይላል በጊዜ ምላለሁ ብሎ አላህ በጊዜ ይምላል። በሁሉም መማል አላህ ይችላል። ሁሉም የሱ ፍጡር ነው። እኛ ግን በአላህ እንጂ በሌላ ማል ተከልክለናል። ምሎ አላህ ባይምልም አይዋሽም ነበር። إن الإنسان لفي خسر ይላል ምሎ ሲያበቃ ማለት ነው። ጉዳዩ የጠነከረ ለመሆኑ የሰው ልጅ ሲባል ሁሉም ኪሳራ ውስጥ ነው ታለ በኋላ የሚድኑትን ተኪሳራ ሲገልጻቸው إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر እነዛ ያመኑት መልካም የሰሩት በሐቅ አደራ የተባባሉትና በትዕግስት አደራ የተባባሉት ሲቀሩ ነው የሚለው የምታዩት። ይሄም ኢማንና አመልን በአንድ ላይ አያይዞ እያመጣው ነው ተኪሳራ ለመዳን ማለት ነው። ማመን መስራት፣ ሌላውንም ለማዳን በሐቅ መመካከር፣ ከዛም ደግሞ በሚመጣው ችግር ላይ መታገስ ያስፈልጋል። በኢማኑ ላይ መታገስ ያስፈልጋል። በመልካም ስራው ላይ መታገስ ያስፈልጋል። በሐቅ ስንመካከር መታገስ ያስፈልጋል። እኒህ አራት ነገሮች ከተገኙ ተኪሳራ ይዳናል። ካልተገኙ ግን ኪሳራ ውስጥ ነው እያለ ነው አላህ ምሎ ማለት ነው። እንዳልነው ባይምልም አላህ አይዋሽም ነበር። ومن أصدق من الله قيلا እንደ አላህ እውነት ንግግር ተናጋሪ አይገኝም ነበር። ላኪን ግን የበለጠ ጉዳዩን ትኩረት እንድንሰጥበትና የበለጠ ለዚህ ነገር እንድንተጋ ምሎ ተናገረ። وقال النبي صلى الله عليه وسلم ነቢዩም እንደዚሁ ኢማንና ዓመልን አያይዘው ሲናገሩ ሰውየው ጠይቋቸው ነው። ከአንቱ ውጭ ሌላ የማያስጠይቀኝ የሆነውን ንግግር ንገሩኝ አላቸው። قل آمنت بالله ثم استقم፣ አመንኩ ብለህ አሉት። በአላህ አመንኩ ብለህ ከዛ ደግሞ አመንኩ ማለት ብቻ አይበቃህም፣ በትእዛዙ ላይ ቀጥ በል ይሉታል ነቢ ስ ሰለም كما رواه مسلم። وقال صلى الله عليه وسلم الإيمان بضع وسبعون شعبة፣ ኢማን የሚባለው ከ73 በላይ ቅርንጫፍ አለ ይላሉ። ከ73 በላይ ቅርንጫፍ አለው። فأفضلها በላጯ قول لا إله إلا الله፣ لا إله إلا الله ማለት ነው አሉ። ምክንያቱም ወደ ኢማን የሚገባው በ لا إله إلا الله ነው። እንግዲህ ይሄን ቀውል ነው። ተምን ቆጠሩ ነቢዩ صلى الله عليه وسلم? ተኢማን ቆጠሩት። وأدناها ትንሿ ደግሞ إماطة الأذى عن الطريق፣ በመንገድ ላይ ስከድ ሀታ አስቸጋሪ ነገር ገለል አድርጎ መሄዱ ራሱ ተኢማን የመጨረሻ ትንሿ ቅርንጫፍ ነው ይላሉ ነቢ صلى الله عليه وسلم። ይሄም ምንድን ነው? ተግባር ነው። ኢማን ብለው ቆጠሩ ነቢዩ عليه الصلاة والسلام። والحياء شعبة من الإيمان፣ ማፈር የሚባለው ነገር ደግሞ ጋጠወጥ አለመሆኑ شعبة من الإيمان ተኢማን አንዱ ቅርንጫፍ ነው ይላሉ ነቢዩ صلى الله عليه وسلم። ይሄ ቀውል የልብ ነው። ሌሎቹ የተግባርና የንግግር ናቸው። ከዚህ ውጭ ያሉት ደግሞ ሁሉንም የሚያካትቱ ናቸው። በአጠቃላይ ከ73 በላይ ቅርንጫፍ አለው ማለት ነው። እነዚያን ነገሮች ሰውየው የሰራ በሄደ ቁጥር ኢማኑ እየሞላ ይሄዳል። እነዛን እየተወ በሄደ ቁጥር ደግሞ ኢማኑ እየጎደለ ይሄዳልና ዋናዎቹ መሰረቶቹ ስድስት ከመሆናቸው ጋር ኢማን እነዚህን ሁሉ የሚያካትት የሆነ ዘርፈ ብዙ የሆነ ተግባር ነው። فالإيمان والعمل ኢማንና ዐመል እንግዲህ እንደያችሁት በእነዚህ የቁርአን አያቶችና ሀዲሶች متلازمان ተያያዥነት ያላቸው ናቸው። لا ينفك أحدهما عن الآخر አንዱ ተሌላው አይለይም። ዐመልም ብቻ አይጠቅምም፣ ኢማንም ብቻም አይጠቅምም። ሁለቱ የተያያዙ ነው መገኘት መቻል አለባቸው ለመዳን። والعمل صورة الإيمان ይላሉ። ዐመል የሚባለው ነገር የኢማን ሱራው ነው ራሱ። ኢማኑን የምታየው በዐመል ነው። አለበለዛ ዐመል ተለለ በምን ኢማን አለው ተብሎ ይገለጽለታል። وجوهره ይላል፣ ግንዱ እሱ ነው፣ ስራው ነው። وهو من لوازمه አሊፍ ቀርታለ እዚህ ጋ من لوا አሊፍ አለ የተዋዋ ቀጥራ ተኢማን ለዋዚም ነው። ኢማን ጋር ተያያዥነት ያለው ነው ዐመል። ومقتضياته ኢማን የሚያስፈርደው ነገር ነው። አመነ የሚባለው አንድ ሰው እኮ ያን ማመኑን በተግባር ሲገልጸው ነው። ኢማን ያስፈርዳል ስራን። ونصف معناه ይላሉ። እንደውም የኢማን የትርጉሙ ግማሹ ነው ማን ዐመል የሚባለው ነገር። وأهل السنة والجماعة የሱናና የጀማዓ ሰዎች يقولون ይላሉ إن الإيمان እስካሁን ያልነውን ነው። አሁንም የበለጠ እንዲሰርጽ ውስጣችን ነው የሚደጋግሙት። إن الإيمان قول وعمل درجات وشعب ኢማን የሚባለው ነገር ንግግርም ነው፣ ስራ ነው፣ ደረጃዎች አሉት፣ ቅርንጫፎች አሉት። ቅድሞ ሐዲስ ላይ እንዳየነው يزيد بالطاعة حتى يكون كالجبل በኸይር ስራ ይጨምራል ጎራ እስከሚያህል ድረስ፣ وينقص بالمعصية በወንጀል ይቀንሳል حتى لا يبقى منه شيء እየበዛ ተሄደ ምንም እስከማይቀር ድረስ። وأن أهله يتفاضلون في إيمانهم የኢማን ሰዎች በኢማናቸው ይበላለጣሉ፣ እኩል አይደለንም። አንዱ ተሌላው በኢማን ይበልጣል። على حسب علمهم وعملهم እንደ እውቀታቸውና እንደ ስራቸው እንደ እምነታቸው። فبعضهم أكمل إيمانا من بعض አንዱ ተሌላው በላይ በኢማኑ የሞላ ነው። وقد وردت في ذلك أحاديث كثيرة من الآيات أدلة كثيرة من الآيات والأحاديث ብዙ ማስረጃዎች መጥተዋል። ለዚህ የሚያመለክት አንዱ ከአንዱ በላይ በኢማን እንደሚበልጥ፣ ኢማን እንደሚጨርስ፣ እንደሚጨምር፣ እንደሚቀንስ የሚያመለክቱ ብዙ ማስረጃዎች አሉ ተቁርአን አያቶችም ተሐዲሶችም። قال الله تعالى ويزداد الذين آمنوا إيمانا ይላል። ይህን ያረግነው እነዚያ ያመኑት ኢማናቸው እንዲጨምር ነው ይላል። ኢማን ይጨምራል ማለት ነው። وقال الله تعالى ተጨመረ ደግሞ ተቃራኒው እንደሚቀንስ ነው። وإذا ما أنزلت سورة አንዲት ምዕራፍ በወረደ ጊዜ ይላል فمنهم ተሙናፊቆቹ ውስጥ من يقول የሚል አለ أيكم زادته هذه إيمانا ተናንተ ማን ነው ይቺ ኢማን የጨመረችው ይላሉ አለ። فأما الذين آمنوا እነዚያ ያመኑትማ فزادتهم إيمانا ያለምንም ጥርጥር ኢማን ትጨምራቸዋለች። وهم يستبشرون እነሱ የተደሰቱ ነው ይላል። የሙናፊቆች ደግሞ وأما الذين في قلوبهم مرض فزادتهم رجسا إلى رجسهم وماتوا وهم كافرون ይላል። ሙናፊቅ የሆነ እንደሆነ ቁርአን በተነገረው ቁጥር በነጃሳው ላይ ነጃሳ ነው የሚጨምርበት፣ በኩፍሩ ላይ ኩፍር ይጨምርበታል ማለት ነው። እንደ ካዱ ይሞታሉ አለ ታይቶብቱ መቼም ቢሆን። የሙናፊቅ መጨረሻው ይሄ ነው። ተቁርአን የሚያገኘው ምንም ጥቅም የለም ማለት ነው። وقال تعالى እና እዚህ የተፈለገው ምንድን ነው? ዋናው فأما الذين آمنوا فزادتهم إيمانا ኢማን ይጨምራል ማለት ነው። وقال تعالى وإذا تليت عليهم آياته ቅድም አሳለፍነው አያት ላይ በእነሱ ላይ የአላህ የቁርአን አያቶች ሲነበቡላቸው ሙእሚኖች زادتهم إيمانا ነው የሚለው፣ እምነታቸው ይጨምራሉ። وعلى ربهم يتوكلون በጌታቸው ላይ ይመካሉ አለው ላይ አሁንም ኢማን ይጨምራል ማለት ነው። وقال تعالى هو الذي أنزل السكينة في قلوب المؤمنين እሱ አላህ ያ ነው መረጋጋትን በሙእሚኖች ልብ ውስጥ ያወረደ ነው ይላል። ለምን? ليزدادوا إيمانا مع إيمانهم በፊት ተነበረው ኢማናቸው ጋር ሌላ ኢማን እንዲጨመርላቸው ይላል፣ እንዲጨምሩ ነው ይላል። وقال تعالى الذين قال لهم الناس እነዛ ናቸው የመሐመድ ተከታዮች ይላል ሰሓቦቹን ሲያመሰግናቸው። ሰዎች ያሏቸው የሆነ إن الناس አሏቸው ሰዎች እኮ ካፊሮቹ قد جمعوا لكم ለእናንተ ሰራዊት ስብስብ አድርገዋል ሊወጓችሁ፣ فاخشوهم አሏቸው ሊያስፈራሩ ፍሯቸው አሏቸው። እንኳን ሊፈሩ ሰሓቦች فزادتهم إيمانا ብሎ አላህ መሰከረላቸው። እንኳን ሊፈሩልህ የብስ ኢማን ጨመራቸው አለ። وقالوا አሉ አለ حسبنا الله ونعم الوكيل አላህ ነው በቂያችን፣ ምን ያማር መጠጊያ ምን ያማረ መጠጊያ ነው እሱ እሱ እያለ ማንን ነው ምንፈራው ብለው የብስ ኢማናቸው ጨመረ እንኳን ሊቀንስ ቀርቶ ይላል። وقال النبي عليه الصلاة والسلام من أحب لله ይላሉ ነቢ ስ ሰለም ለአላህ ብሎ የወደደ ሰው ሙእሚኖችን፣ وأبغض لله ለአላህ ብሎ የጠላ ካፊሮችን فقد استكمل الإيمان ኢማኑ ሞልቶለታል ይላሉ ነቢ ስ ላ ሰለም። እና ይህም ሀዲስ እንደሚያሳየው ኢማን እንደሚሞላ ነው። ሞላ ማለት ይሄ ቢቀር አሁን ይቀንሳል ማለት ነው። ስለዚህ ኢማን ይጨምራል፣ ይቀንሳል። وقال صلى الله عليه وسلم من رأى منكرا የሚጠላን ነገር ያየ ሸሪዓ የሚጠላውን ነገር ያየ አሉ የሚያየው ጋር ነው ያያይዙት። ሁላችንም ጋር ወንድም ሳይሉ ሴትም ሳይሉ ዓሊም ጃሂል ሳይሉ እንደው የሚጠላን ነገር ሲሰራ ያየ ሰው فليغيره بيده አሉ። አቅሙ ታለው ያን ነገር በእጁ ይቀይረዋሉ። ያን መጥፎ ነገር በእጁ ያጥፋው ያስቀረው አቅሙ ታለው ነው። አቅሙ ታለው ሁሉም የየራሱ አቅም ይኖረዋል። ለምሳሌ በየቤተሰባችን ውስጥ አቅም አለን። በተለይ አባዋራ የሆኑ ሰዎች ማለት ነው። ሚስታችን የሆነ መጥፎ ሲሰራ፣ ልጆቻችን መጥፎ ሲሰሩ ስናይ ያንን መጥፎ የሚሰሩበትን ነገር ማጥፋት ግድ ነው ማለት ነው። فليغيره بيده እንደዚሁ ኢማም ተሆነ መእሙሞቹን፣ መሪ ተሆነ የሚመራቸውን አካሎች መጥፎ ሲሰሩ እያየ ዝም ማለት የለበትም፣ መቀየር አለበት። እሱ ላይ የጣለ ኃላፊትና ነው። فإن لم يستطع ባይችልሳ በእጁ መቀየር فبلسانه በምላሱ ተናግሮ መቀየር አለበት አሉ። ይሄ ሐራም ነው፣ ይሄ ወንጀል ነው፣ አላህ የሚጠላው ነው ብሎ አይበጅም ማለት አለበት እንጂ ዝም ብሎ ማለፍ የለበትም። እኔ ደህና ተሆንኩ ምን አገባኝ ቢል አያዋጣውም። ደህና አይደለም ለራሱ። ደህና የመሆኑ መገለጫው አይሆንም ባይነት በውስጡ ሲኖር ነው። ስለዚህ فبلسانه አሉ። فإن لم يستطع ባይችልሳ ቢናገር የሚገሉት ቢሆኑ፣ የሚያስሩት ቢሆኑ፣ ታገር የሚያወጡት የሚያባሩት ቢሆኑ فبقلبه እንደው በትንሿ በቀልቡ እንኳ ይጥላና ባይሆን በቀልቡ የጠላ ሰው እዛ ቦታ ላይ አይገኝም፣ ከዛ ቦታ ይጥፋ አሉና ይሄም በቀልቡ ጠልቶ ግን ዝም ማለቱ ምን አሉት? وذلك أضعف الإيمان هذا محل شاهدنا ለርዕሱ ይሄ ነው ሻሂዳችን። ይሄም የኢማን ድክመት ነው አሉ። ኢማን ይደክማል ማለት ነው። አያችሁት? ሰውየው መቀየር በእጁ ወይ በምላሱ ትቶ በልቡ ጠልቶ ዝም ማለቱ የኢማን ድክመት ነው ማለት ነው። ለምን በእጁ መቀየር ቢያቅተው በምላሱ ቢናገር እንኳ ጂሃዱን أكبر ተብሎለት ነበር። ቢገሉትስ ምን አሻው? كما قال النبي صلى الله عليه وسلم كلمة حق عند سلطان جائر جهاد أكبر። አንድ መናጥ የሆነ መንግስት ዘንዳ ቀርቦ ሐቅን ነገር መናገር አሉት ትልቅ ጂሃድ ነው አሉት። እዛ ጦር ሜዳ ሄዶ ተመዋጋት ይበልጣል አሉት። ዑለሞች ለምንድን ነው የሚለውን ይህን ሲዘረዝሩ በዚችው አሳርገዋለሁ ኢንሻአላህ። ለምንድን ነው የሚለውን ይህን ሲያብራሩ እዛ እኮ ጦር ሜዳ የወጣ ሰው አሉ መሳሪያ ይዞ አሟልቶ ነው የሄደው። እገደላለሁ ብቻ ሳይሆን እገላለሁም ብሎ አስቦ ነው የሚሄደው አሉ። አንድ መጥፎ ሰው ዘንድ ሂዶ ግን እውነትን መናገር እሞታለሁ ብሎ እንጂ እገላለሁ ብሎ አይሄድም። ምክንያቱም ምንም የያዘ የለም፣ ሐቁን ብቻ ማድረስ ነው ዓላማው። ያረገኝን እቀበላለሁ ብሎ ነው የሄደውና ለዚህ ነው አሉ ትልቅ ጂሃድ የተባለበት ራሱን ለሚመጣው ነገር አዘጋጅቶ ስለሄደ ነው ይላሉ። ስለዚህ እንደዛ መሆን ሲገባው ግን አይ እኔ ይህን ሁሉ ማድረግ አልቻልኩም ብሎ ዝም ታለ ጠልቶ የኢማን ድክመት ነው ይሉታል ነቢዩ ዓለይሂ ሰላቱ ሰላም። በሌላው ሪዋ ሙስሊም ላይ በተናገሩት በዚሁ ላይ ተያይዞ وليس وراء ذلك حبة خردل من إيمان ይላሉ። ከዚህ ውጭ ግን በእጁም ሳይቀይር፣ በምላሱም ሳይናገር፣ በልቡም ሳይጠላ ተቀራ የብናይ ክብደት ያህል ወይም ሰናፍጭ ታውቃላችሁ፣ የሰናፍጭን ክብደት ያክል ኢማን የለውም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በጣም አደጋ ላይ ነው ያለው ማለት ነው። ስለዚህ ኢማን ይጨምራል፣ ይቀንሳል። ኢማናችን እንዳይቀንስብን ኢማን የሚቀንሱ ነገሮችን ቫይረሶችን እንራቅ። ኢማን እንዲጨምር ደግሞ የመጨመሪያ መድኃኒቶች ማፋፊያዎች አሉና ማዳበሪያዎች፣ እነሱን እንጠቀም የሚል ነው። ኢማናችን ሞልቶ ሳይጎልብን አላህ ጋር የምንገናኝ አላህ አድርገን። ለዛሬ ዝች አሳርፋታለሁ። ቀጣው በቀጣይ እናየዋለን። አላህ በሰላም ያገናኘን። ወቢላሂ ተውፊቅ ወአኺሩ ደዕዋና አኒል ሐምዱሊላሂ ረቢል ዓለሚን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።